እኔም በጣም ትዳር ከሚወዱ ሰዎች መካከል ነበርኩ እና ይሄን የመሰለ አባት ነው ያለኝ። እና
እናት ቤት ውስጥ ተኝታ ቤት ውስጥ እያለች እሷን አስተኝቶ ልጁን ይሄን ልብስሽ ጠብቂኝ እስከ ማለት።
እናቴ በጣም መልካም ስብዕና ያላት እናት ናት። በዚህ አስተዳደግ ውስጥ በጣም ብዙ ጥቅሞች አሉት። በጣም ብዙ ደግሞ የምታጫቸው ነገሮች አሉ።
ከጥብቅ ቤተሰብ ነው የወጣሽው፣ እንደነገርሽን አስተዳደግሽን በከፊል አሳይተሽናል። እና እንዴት ነበር ትዳር ህይወትሽ፣ አጀማመርሽ?
ስናድግ በጣም ከልጅነታችን ጀምሮ እናቴ በጣም ለትዳር ትልቅ ቦታ ነበራት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቻናሌ ተከታታዮች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ዛሬም በእኔ መንገድ ፕሮግራሜ አንድ ስኬታማ እናት ይዤላችሁ መጥቻለሁኝ። ለእኔ የዘመናችን ስኬታማ እናት ናት ብዬ ነው የማስበው። የሶስት ልጆች እናት ናት። ኢንሻአላህ የእሷን ልጆች አስተዳደግ፣ ቤተሰብ አመሰራረቷን እንዲሁም ደግሞ ያላትን experience፣ ያላትን የህይወት ሂደትና የእሷን አስተዳደግ ጨምሮ ብዙ ቁም ነገሮችን የምታገኙበት አሪፍ ጊዜ ይኖረናል ብዬ አስባለሁኝ። Like፣ share፣ subscribe እያደረጋችሁ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እኔ ፕሮግራሙን አዘጋጅቼ የማቀርብላችሁ ሀውለት እንዳለ ወይም ማዕዛ ነኝ። እንግዳዬ ነጅሚያ ሙስጠፋ ናት። እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት እጋብዛለሁኝ። ነጅሚያዬ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ደህና መጣሽ።
ሰላም ወራህመቱላሂ ወበረካቱ። እንኳን ደህና ቆየሽኝ።
ጥሪዬን አክብረሽ እዚህ ድረስ ስለመጣሽ እጅግ በጣም በአላህ ስም አመሰግናለሁኝ። አላህ ይስጥልኝ፣ ክብር ይስጥልኝ።
እኔም በጣም አመሰግናለሁ እንግዳ አድርገሽ ስለጋበዝሽኝ።
ቀጥታ ወደ ፕሮግራማችን እንገባለን። ወደ መጀመሪያው ጥያቄ ስመጣ ነጅሚያዬ የሶስት ልጆች እናት ነሽ። የ12 ዓመት ሴት ልጅ አለችሽ እና በጣም ከእሷ እድሜ በላይ የሆኑ ዲዛይን ልብሶችን ዲዛይን ታደርጋለች እና ስራዎቿን አይቼ ነበር። በጣም ነው የተደነቅኩት። በጣም ነው ደስ ያለኝ እና እንዴት የ12 ዓመት ልጅ በዚህ ደረጃ ስኬታማ ልትሆን የቻለችው የቤተሰብ ተጽዕኖ ነው ብዬ አሰብኩኝ። እስኪ ስለ ልጆች አስተዳደግ እናውራ። በመጀመሪያ ደረጃ ያንቺ የልጆች አስተዳደግ፣ የልጆች አያያዝ እና ልጆችሽ ላይ ያደረግሽው focus ወይም ደግሞ ትኩረት ምን ያህል ቢሆን ነው? አውሪን በደንብ።
እሺ፣ አመሰግናለሁ ሀውለትዬ። ልጆች፣ ሁሉም ልጅ ስኬታማ ነው። ሁሉም ልጅ ሲፈጠር ልክ አበባ የራሱ ውበት፣ ጽጌረዳ ይሄ አበባ ይሄ አበባ ብለን እንደምንለየው የራሱ ውበትና ቅርጽ እንዳለ ሁሉ ልጆቻችንም ሁላቸውም ይሄ ውበትና ቅርጽ ወይንም ችሎታ የስኬት አቅም አላቸው። ትልቁ ነገር ያንን ስኬት ማውጣት አለማውጣት፣ ማየት አለማየት ላይ ነው። ልጆቻችን ያንን ችሎታቸውን ወይንም ደግሞ የተሰጣቸውን ብቃት እንዲያወጡ በጣም እኛ ወላጆች ትልቅ ሚና አለን። ልጆቻችንን በትኩረት ለማየት እኛ በራሳችን ምን አይነት ስብዕና አለን የሚለው ነገር በጣም ትልቅና ትልቅ ነገር ነው ለኔ። በተለምዶ ስንኖር በተለምዶ እናሳድጋለን። በንቃት ስንኖር በንቃት እናሳድጋለን። ሁልጊዜም ቢሆን እውቀት ቅድሚያ ነው። ምንም ነገር ለማድረግ፣ ለመናገር እውቀት ሊኖርሽ ይገባል። ለማዳመጥ ቋንቋውን ማወቅ ይጠበቅብሻል። ለማሰብ ስለምታስቢው ነገር ማወቅ ይጠይቃል እና እውቀት ለኔ መሰረታዊ የምለው ነገር ነው እና ሁልጊዜም አውቄያለሁ ብለሽ የምትቆሚበት ሳይሆን ሂደት ነው። ልጆች ስናሳድግ ወይ ትዳር ስንመሰርት በጣም ብዙ ጊዜ ከእውቀት በፊት ነው ተግባሩ የሚቀድመው። ቀለል አድርጌ ምሳሌ ብሰጥሽ ምግብ ማዘጋጀት ስለፈለግሽ ብቻ ምግብ አታዘጋጂም። ምግቡ የሚጠይቀውን የሚያስፈልገውን ግብአት እንዴት አድርገሽ ማብሰል፣ በምን መልኩ ማብሰል፣ ከምን ጋር እንደሚቀርብ በጣም ብዙ ሂደት አለው እንግዲህ ያው እንደምታውቂውና ህይወትም እንደዛ ነው። ብዙዎቻችን እንደዛ አልጀመርነውም እንግዲህ እንዳጋጣሚ ሆኖ ማለት ነው። ትዳር ስንመሰርትም በእውቀት አልመሰረትንም። ልጆች ስናሳድግም በእውቀት አናሳድግም። ባደግንበት በምናውቀው መልኩ እናሳድጋለን እና ያ ደግሞ ውጤታማ ያልሆኑ ልጆች፣ መንገዳቸውን እንዳይመለከቱ የሆኑ ልጆች፣ ብቃታቸውን ያላወጡ ልጆችን እንደ ልጆች እናፈራለን። እንደ ሀገርም ምርታማ ያልሆነ፣ ስኬታማ ያልሆነ አገርና ህይወትን እንድንመራ ይሆናል እና ልክ ወደ ልጄ ስመልስሽ ወደ ኑሃ፣ ኑሃ ትባላለች። አሁን የሰባተኛ ክፍል ተማሪ ናት። ኑሃዬን እኔ ይሄ ብቃት እንዳላት ያየሁላት፣ ብቃቱ የእሷ ነው፣ ተፈጥሮ የሰጣት አይደል? ያንን ያየሁላት እኔ ትኩረት ስለሰጠኋት ብቻ ነው። ሁላችንም ልክ እንዳልኩሽ ሀውለት የራሷ ስምና ስብዕና አላት፣ እኔም ያንን ስብዕናና ስም አለኝ የሚለውን ነገር ማክበር ስንጀምር ልጆችንም ለይተን እናያቸዋለን። ኑሃ ምን ልዩ ነገር አላት? ስትጫወት ምን መጫወት ትወዳለች? ስትሰራ ምን መስራት ትወዳለች? ምን አሳምራ ትሰራለች? እንደ አጋጣሚ በቁርጥራጭ ላስቲክ ነው ኑሃዬ ዲዛይን ማድረግ የጀመረችው። ላስቲኮችን በጣም በጥቂት ደቂቃዎች ልብስ አድርጋ ታመጣቸዋለች እና በጣም impress ያደረገኝ ነበረ። መጫወታ ነው ብዬ አላለፍኩትም። አንዱን ስራዋን ሳደንቅ ሌላ ስራ እንድትሰራ ስትበረታታ finally ይኸው ዲዛይነር ናት አሁን ለማለት የሚያበቃ አይነት ላይ ደርሰናል። ዲዛይነር ብቻ ላትሆን ትችላለች። በጣም ብዙ ሌሎች ተዛማጅ skill ኦች ሊኖሯት ይችላሉ። ዲዛይነር ብቻ ነሽ ብዬ አሁንም ቢሆን ማቆም አልፈልግም። አሁን ሌላ የማያቸው even ሌሎች skill ኦች አሏት። ቀለል አድርጌ ስነግርሽ ስትታመሚ ትመጣና አንብባ ይሄ እኮ ማማ የእንደዚህ የእንደዚህ በሽታ ምልክት ነው፣ ራስ ምታትም አለሽ እንትንም ካለሽ እኮ ምናልባት ይሄ ሊሆን ይችላል፣ ይሄ ደግሞ ከሆነ ይሄ ሊሆን ይችላል እና ምናልባት ሌላ skill ዋ ዶክተር መሆንም ሊሆን ይችላል። በጣም ብዙ ነገሮችን አይባታለሁ እና እኛ ወላጆች ልዩነትን ማወቅ ከቻለን፣ ራሳችንን ማክበር ከቻለን ልጆቻችንን ማየትና ያላቸውን ነገር እንዲያወጡ ማገዝ በጣም ቀላል ነው። ግን ከኔ፣ ካንቺ፣ ከእናት ከአባት ይጀምራል። ይሄ ነው እንደው አጠር አድርጌ ስገልጽልሽ።
ልክ ነሽ። አሁን ምንድን ነው ትኩረት ነው፣ ሌላ ነገር አይደለም። ለልጆቻችን ብዙ ወላጆች የሚመስላቸው አሁን ላይም ድሮ ላይም ማልበስ፣ ማብላት፣ ማጠጣት፣ ከፍ ሲል ደግሞ ጥሩ ትምህርት ቤት ማስተማር ለልጆቻቸው በቂ ነገር እንዳደረጉ ይሰማቸዋል ወይም እንዳደረግን እናስባለን። ከዛ በላይ ግን ልጆች ስኬታማ እንዲሆኑ ወይም ደግሞ ልጆቻችንን በእኛ ውስጥ ስናያቸው እኛ የምናያቸውን አይነት ቦታ ላይ እንዲደርሱልን እኛ የምንሰጣቸው ትኩረት ያስፈልጋል።
ሀቅ ነው።
ምንድን ነው ትኩረት? ምንድን ነው የሚወደው? ምንድን ገና ከዜሮ እድሜያቸው ጀምሮ ማለት ነው። ምንድን ነው የሚፈልጉት? ምን ላይ ነው ትኩረታቸው? ምን ላይ ነው skill ኣቸው? እያልን በጣም በትኩረት ስንሰጣቸው በዛ መንገድ እንዲሄዱ በጣም እንረዳቸዋለን። ሰው ደግሞ የሚወደውን ነገር ማድረግ ሲችል በጣም ስኬታማ ይሆናል። እስኪ አሁን ስለ ልጆች አውርተናል። የአንቺ አስተዳደግ እንዴት ነበረ? ለማነጻጸርም እንዲመቸን ስለ እናትሽ ስለ ቤተሰብሽ አውሪኝ።
በጣም ጥሩ። ከእናቴ ልጀምርልሽ እና እናቴ በጣም መልካም ስብዕና ያላት እናት ናት። ከሷ ቅድሚያ ለሰዎች የምትኖር፣ ፍቅሯን ሳትገድብ የምትሰጥ እናት ናት። At the same time ደግሞ በጣም ጠንካራና strict የምትባል እናት ናት። ማለት ያው በተለምዶ ምን አይነት አስተዳደግ አለ፣ ልጆችን ከብዙ ነገር ጠብቀሽ ማሳደግ የተሻለ እናት የሚያደርግ እናት ማለት ነው። እኛን የውጩ environment እንዳያበላሸን በጣም protect አድርጋ ያሳደገች እናት ናት። በዚህ አስተዳደግ ውስጥ በጣም ብዙ ጥቅሞች አሉት። በጣም ብዙ ደግሞ የምታጫቸው ነገሮች አሉ። ለእሷ መልካም ስብዕና ምንም ድርድር የሌለው ነገር ነው፣ የመጀመሪያው ነገር ነው። ያ መልካም ስብዕናው ግን ልክ እንዳልኩሽ ብዙዎቻችን የኢትዮጵያውያን ወላጆች እንደምናደርገው በጣም በቁጥጥር ነው ያደግነው ብዬ ብልሽ ይገልጻታል እናቴን። እና መልካምነቷ ግን ራሷን አሳልፋ እስከምትሰጥ አይደለም ለልጆቿ ለማንም ሰው በቃ ከሷ ህይወት ለሰዎች ቅድሚያ የምትሰጥ እናት ናት። አባቴ ጋር ስመጣልሽ አባቴ በጣም ዲሞክራት የሚባል አይነት አባት ነው። ማለት ለመግለጽ ቃላት ያጥራል። አላህ ይርሐመው።
አላህ ይርሐማቸው። ዱዓ አድርጉላቸው ሁላችሁም። እንደዚህ አይነት አባቶችን ማለት አንዳንዴ ሰው ሲያወራ ስለ አባቱ በዚህ ደረጃ ስሜታዊ ሲሆን እኔ ይደንቀኛል። ለምን አሁን ላይ ሌላ ሀገር ያለው እስኪመስለኝ አባት ልጁን ደፈረ፣ አባት ሴት ልጁን፣ አሁን ከትላንት ወዲያ የሰማሁት ታሪክ ለ19 ዓመት ሴት ልጁን ሚስቱ ባለችበት አባት ይደፍራት ነበረ። ለዛም የሃይማኖት አባት ሆኖ ማለት ነው። ሰሞኑን ሬዲዮ ላይ ነው የሰማሁት የሰላም ገበታ ላይና እኔ በጣም ስሜታዊ ሆኜ ነበረ። እናት ቤት ውስጥ ተኝታ ቤት ውስጥ እያለች እሷን አስተኝቶ ልጁን ይሄን ልብስሽ ጠብቂኝ እስከ ማለት። ሱብሃንአላህ ኢና ሊላሂ። እኔ በጣም ማለት እሷ ስታወራ በጣም እናትም ልጅም እያለቀሱ ነው የሚናገሩትና መጨረስ እኔ አልቻልኩም። ፕሮግራሙን መጨረስ አልቻልኩም። የት ነው ያለሽው? ምንድን ነው የለበሽው? እቤት ልብስ በቃ ልክ እንደሚስቱ ማለት ነው። ወላጅ አባቱ። እኔ በጣም እንትን ብዬ በትክክል ግን ወላጅ ነው እያልኩ እየጠየቅኩኝ ነበረ።
በጣም
እንደዚህ አይነት ነገር የምንሰማበት ጊዜ ላይ አንዳንዴ ሴት ልጅ ካለሽ እስከምትጨነቂ ጎረቤት እንደዛና አንዳንዴ ሰዎች ደግሞ ስለ አባታቸው ሲያወሩ እንደዚህ አይነት ተምሳሌት የሆኑ አባቶች ስማቸውን ስናነሳ የሚያንሰፈስፉን አባቶችም ያሉን ማህበረሰቦች ነን።
በጣም በጣም። እና በማንነትሽ የሚያከብርሽ አባት ነው ማለት የእሱን የሆነ ነገር አንቺ ላይ በምንም ተአምር መጫን የማይፈልግ አባት ነው። ሁልጊዜ እንደሚያምንሽ የሚነግርሽ፣ ባገኘው አጋጣሚ እኔ እኮ አምንሻለሁ፣ ጥፋት መንገር የማይችል፣ አጥፍተን አጥፍተሻል ማለት አይችልም አባቴ። የእኛን ስሜት የሚጎዳ ይመስለዋል። እና አላህ በጀነት ያኑር።
አሚን አሚን።
እና ይሄን የመሰለ አባት ነው ያለኝ እና ስለሚያምንሽ ለእሷ ለመታመን አትችይም። በጣም ስለሚያከብርሽ ሁልጊዜ እሱን ስታስቢው ክብሩን ነው የምታስቢው አብረሽ እና እንደ ጓደኛ ማውራት የምትችው አይነት አባት ነው። ለእናቴ በጣም ብዙ ነገር ለእሷ ነው የሰጣት። ልጅ የማሳደጉ፣ እኛን የመገሰጹ እሷ መብት አላት እና ምንም ነገር ሊያደርግ የእሷን permission ጠይቆ ነው even ለእኛ የሚያደርገው። እና ብዙ መንገድ ያደግነው በእናቴ መንገድ ነው። እንዳልኩሽ በጣም ብዙ ምንድን ነው የሚባለው power ነው የምንለው ለእሷ ነው የተሰጣትና ብዙ ነገር ከኛ ጋር ያለውን ነገር እሷ ናት Guide የምታደርገው።
guide የምታደርገው።
እንዳልኩሽ እሱ በቃ እሺ የሚል አይነት ሰው ነው።
እምቢ ማለት
አይችልም። አይችልም። መጥፎ ስሜት ከሰዎች ላይ ሊያነብ አይችልም። በጣም በቃ የሚገርም አይነት አባት ነው እና በእንደዚህ አይነት family ውስጥ ነው ያደግኩት። እኔ እንዳልኩሽ የእናቴ አስተዳደግ ሚናውን በጣም ከፍተኛውን እሷ ስለምትይዝ በጣም በቁጥጥር አደጉ ከሚባሉት፣ ጓደኛ መመስረት የማትችይበት፣ አካባቢዎች ላይ መውጣት የማትችይበት፣ በጣም ብዙ ነገር የማይቻልበት ነው የኛ ቤት የነበረው እና እናቴ በሷ አመለካከት በጣም ጥሩ እናት ናት። እናት ናት። ለእኛ ደግሞ እንደ ልጅ ይሄ ቢፈቀድልን፣ ይሄ ቢሆንልን ብለን በጣም ብዙ የሚሰሙን ነገሮች ነበሩ እና ይሄ ነው የኔ አስተዳደግ። እና ሁልጊዜ አንቺ የምታልፊበት መንገድ ጠቅሞኛል የምትይውን እያያሽ፣ ይሄ ነገር ቢስተካከልልኝ ኖሮ ብለሽ ደግሞ ያሰብሽውን ነገር እያስተካከልሽ ነው እውቀትን እየጨመርሽበት የምትሄጂው። እና እኔ ካስተዳደጌ ብዙ የምጠብቃቸው፣ ብዙ ደግሞ ላሻሽላቸው የምፈልጋቸው
ነገሮች አሉ ልጆች ላይ ማለት አዎ፣ ግን በጣም የሚገርመው combination አሁን እናትም አባትም ተቆጣጣሪ ቢሆኑ ኖሮ ብለሽ አስበሽዋል?
ልጆቼ ላይ። አዎ፣ ከባድ ነበር የሚሆነው።
ያፈነገጡ ልጆች ነበር የሚፈጠሩት። እዛ ጋር የጠበቀውን ነገር መላላት ስትፈልጉ እንዲ አንዳንዴ እኮ በጣም የሆነ ነገር ሲጠብቅብን ማምለጥ እንፈልጋለን። እንዳናመልጥ ደግሞ የአባትሽ እምነት ይዛችሁ ነበር ብዬ አስባለሁ። እሱን አሳዝነዋለሁ፣ እንዲከፋኝ አይፈልግም። ስለዚህ እሱ አንቺን ማሳዘን ስለማይፈልግ እናንተ ደግሞ ያንን ከማዘርሽ ቁጥጥር ወጥታችሁ እሳቸው ማሳዘን ስለማትፈልጉ የሆነ way ላይ ነበራችሁ ብዬ አስባለሁኝና አንዳንዴ በባልና በሚስት መሀል ራሱ ኃላፊነትን መተውተው ትልቅ ነገር ይመስለኛል።
እዚህ ጋር አንድ ነገር ልጨምርልሽና እናቴ የለችም ማለት እኛ ቤት ስብሰባ አለ። ምንድን ነው ስብሰባው? አባቴ ጠራንና ሁሌ ስለሷ መልካምነት ይነግረናል። ሁሌ ቁጣዋ እኮ ከዚህ ምክንያት ነው፣ እናንተን ከመጠበቅ ነው፣ ለእናንተ መልካም ከማሰብ ነው። እና ሁልጊዜ ማለት ትቻለሽ እናቴ የለችም፣ አባቴ በሆነ አጋጣሚ ቤት ውስጥ ነው፣ እናውቃለን፣ ሄደን ልንቀመጥ ነው እና ወሬው ምንም አይደለም፣ ስለሷ መልካምነት ነው። እና ያንን ነገር ምናልባት ወይ disappoint አድርጓቸዋል ወይንም ደግሞ ትንሽ አስጨንቋቸዋል ብሎ የሚያስበውን ነገር የእሷን intention በመልካምነት እንደሆነ፣ አላማዋ እኛን ከመግራት አንጻር እንደሆነ ሁልጊዜም ያን ነገር ይነግረን ነበረ። እና እንዴት አንዳንድ ጊዜ even question እናደርጋለን ተሰብስበን፣ እንዴት በዚህ መልኩ አላየውም የሚለውን ማለት የሚለውን
ነገር እኛ የሚሰማን ነገር እንዴት
አልተሰማውም የሚለውን ነገር ሁሌ ጭንቅላታችን ውስጥ ይመጣ ነበርና ልክ አሁን እንዳልሽው እሱን ማስከፋት እንደማንፈልገው እሷንም ማስከፋት አንፈልግም። ምክንያቱም ሁልጊዜ ከጀርባው ያለውን አጀንዳ ያሳውቀናል። ከጀርባው ስላንቺ ነው፣ ስላንተ ነው የሚለው ነገር አለው እና ሁልጊዜም የትም ቦታ ሆነን around እንዳሉ ነው የሚሰማን። ስንትና ስንት ኪሎ ሜትር ርቀሽ እሷ አጠገብሽ እንዳለች፣ እሱ አጠገብሽ እንዳለ እንዲሰማሽ ፈርተሽም ሆነ ይሉኝታ አድርገሽም ሆነ ብቻ ከመጥፎ ነገር እንድትጠበቂ ሆኗል። እንዳልኩሽ 100% ጥሩ ነገር፣ 100% መጥፎ ነገር ስለሌለ ጥሩም ጎን ነበረው። ከዛ ደግሞ ትንሽ ደግሞ አጥተናል ብዬ የማስበው ደግሞ በግሌ አሉ።
ነገሮች አሉ። አዎ፣ ልክ ነው። ግን እዚህ ጋር ደግሞ በጣም ሌላ አሁንም ያለን ባለትዳሮች አብዛኛውንም ሰው እንዲመለከተው የምፈልገው ብዙ ጊዜ የሚስትና የባል፣ አንቺም እስኪ ስለዛ ታወሪኛለሽ ከራስሽም ትዳር አንስተሽ፣ ግን የተራራቀ ሲሆን ምንድን ነው የምናደርገው? ለምሳሌ አባት ብዙ ጊዜ በጣም ደግ፣ በጣም የዋህ ሲሆን እናት ልጆች እንድትቆጣ አይፈቅድም። በቃ ተያቸው፣ በቃ ዝም በያቸው፣ አትናገሪያቸው ነው የሚለው። ጥብቅና ይቆማል። Okay፣ ለልጆቹ። ያ ደግሞ ምን እያመጣ ይመጣል? ልጆች ላይ ጥላቻ እየፈጠረ ይመጣል። Okay፣ እናት የምትቆጣው፣ እናት የምትጋረፈው፣ እናት የምትከለክለው ለነሱ ብላ ሳይሆን ለራሷ ጥቅም ወይ የራሷን ፍላጎት ለማርካት ነው ብለን ስለምናስብ እናታችን ላይ ወይ አባታችን ላይ ከፍተኛ ጥላቻ ወይም ደግሞ በቃ ባይኖሩ የሚል መጥፎ ስሜት እናሳድራለን። እናትም እንደዛው አባት ሲቆጣ፣ አባት ሲገስጽ፣ ይሄን አታድርግ ስትል እስኪ ተዋቸው ወይም ደግሞ እሱ የማይኖርበትን ሰዓት ጠብቃ እሱ የከለከለውን ነገር የመፍቀድ፣ go ahead የማለት፣ የማበረታታት። Father ግን ምንድን ነው ያደረጉት? በጣም ለብዙዎቻችን ትምህርት ነው። እናታችሁ ይሄን የምታደርገው ለእናንተ ነው። እናታችሁን ይሄን ህግ ብትጥሱ እናታችሁን ብቻ ሳይሆን እኔንም ጭምር ነው የምታስቀይሙት ነው። በሌላ ቋንቋ ስብሰባ አስቀምጦ ያን ነገር እኮ እውቅና ሲሰጥ ለእናታችሁ okay mother ትክክል ናት፣ እሱም እኮ ይደግፋታል፣ አያደርገውም እንጂ ይደግፋታል። ስለዚህ የ mother ን ነገር እኛ ብንቃወም ወይ ደግሞ እሷን ብናስቀይም በጣም የሚወደንንም አባታችንን የሚያስቀየም ያህል ነው የሚል ስሜት አልነበረም እናንተ ጋር?
ነበረ በወቅቱ። ግን አሁን እንዳልኩሽ ልምድና እውቀት ይለያያል። በብዛት መጓዝና በግል መጓዝ ይለያያል። የብዛቱ መንገድ ተደጋግፈን ብዙ ስህተት ልንሰራ እንችላለን። ለብቻችን ቆመን ትክክለኛ መንገድ ልንሄድ እንችላለን። ልጆች ይቀጣሉ። ለምን ይቀጣሉ? እኔ ለምሳሌ ያክል ልክ አሁን ያልሽው ሀሳብ ያስማማኛል። አባቴም ጋር በሰዓቱ በጣም ጥሩ quality ሆኖ ወይንም የኛ ቤተሰብ ውስጥ የሁለቱ ነገር በጣም ጥሩ ነበረ ብለን እንበልሽና ያን ነገር አምጥቼ እኔ ቤት ውስጥ ልተግብረው ብል እኔ የማያስማማኝ ነገር ሊኖር ይችላል። አሁን ከምን አንጻር ብለሽ በይኝ፣ ልጆቼን መገሰጽ ይኖርብኛል። ምን ላይ ነው መገሰጽ ያለብኝ? አሁን እኛ ሁለት ነገር መለየት አለብን። ልጆቻችንን የምንከለክላቸው ነገር ከምንድን ነው? ምንድን ነው የምንከለክላቸው ነው? ነፃነት እያሳጣናቸው ራሳቸውን እንዳይሆኑ፣ ራሳቸውን እንዳይገልጹ፣ እንዴት አዋቂ መሀል ትቀመጣለህ? እንዴት ትናገራለህ? እንዴት ለእኔ መልስ ትሰጠኛለህ? እነዚህ ነገሮች በጣም ከፍተኛ ከሆነ ለራስ ከሚሰጥ የክብር ስሜት የሚመጡ ናቸው። ምሳሌ ልጥቀስልሽ እና እኔ ልጄን እንዴት መልስ ሰጠኸኝ፣ እኔ ተው ብያለሁ፣ እንዴት ትጠይቀኛለህ ብዬ ስለው እንደ ወላጅ፣ እንደ ተለምዶ ወላጅ ትክክል ነኝ። ለምን መልስ ይሰጠኛል? ወልጄ የለ እንዴ? መብት አለኝ እኮ እኔ ያልኩትን ነገር የመፈጸም ግዴታ አለበት። ሌላኛው ደግሞ አንጻር ምን አለ? እሱም እኮ የራሱ የሆነ ሀሳብ አለው፣ የራሱ የሆነ ፍላጎት አለው፣ የራሱ የሆነ ማንነት አለው። ስለዚህ እድሉን ሰጥቼው ያን ሀሳቡን ፍላጎቱን ሊገልጽልኝ ይገባል። ሁለት በጣም የሚጣረሱ ሀሳቦች ናቸው ልበልሽና የልጆች አባት በዛ መልኩ በጣም ሀሳባቸውን እንዲገልጹ፣ ሲከለክላቸው ለምን ብለው question እንዲያደርጉት የፈቀደ አባት ቢሆንና እኔ ደግሞ እንዳልኩት አድርጉ ምል ቢሆን መደጋገፉ በጣም ከባድ ነው የሚሆነው። ለምን የእሱ እምነት ልጆች ራሳቸውን እንዲሆኑ መፍቀድ ከሆነ እኔ ደግሞ ራሳቸውን እንዳይሆኑ እየገደብኳቸው ነው። ለምሳሌ ያክል ልበልሽና ይህን ጫማ አድርገህ አትጫወት ሲባል ልጁ justify መደረግ አለበት። ለምንድን ነው? ሲሮጥ እግሩ ሊጎዳ ስለሚችል፣ ወለም ሊለው ስለሚችል ብዙ ምክንያቶች አሉ አይደል? ጊዜ ሰጥቼ ያን ነገር ማስረዳት መቻል አለብኝ። በቃ አታድርግ ብያለሁ፣ አታድርግ፣ አይሰራም።
ይሄ ተለምዷዊ ነው።
ተለምዷዊ ነው። ስለዚህ እናቴ እንዳለች አድርግ ብሎ ቢለው እዚህ ቦታ ላይ ልጁን ምን አሳጣ ነው? የመናገር፣ ሀሳቡን የመግለጽ፣ የመጠየቅ ማንነቱን አሳጣ ነው። እኛ በመተጋገዛችን which መተጋገዝ ጥሩ part አለው ብለን ብናምንም በምን ላይ ነው የምንረዳዳው ነው።
አው ግን እዚህ ጋር አንድ ላይ እንድትመልሽ የምፈልገው ለምሳሌ ልጆችን ስንከለክል እኔ ልከለክል እችላለሁ። አሁን ባልሹ መንገድ አታድርገው ብያለሁ፣ አታድርገው። አባት ደግሞ የማያደርግበትን ምክንያት አሳማኝ የሆነ ምክንያት ሊኖር ይገባል። ያንን ልናሳምነው ይገባል ብሎ ሊያምን ይችላል። እኔ እዚህ ላይ ምን እምነት አለኝ? በልጁ ፊት የእናትና የአባት መገሳጸት ትክክል ነው ብዬ አላስብም። ያቺን ወቅት ካለፈች በኋላ ግን፣ ምክንያቱም የብዙ ሰዎች ክፍተት ነው ብዬ ስለማስብ ነው፣ እዛው ጋር አድርገው ነው ሊል የሚችለው። እንደ ዘመናዊ እናትና አባት ግን ልጄ ወይም ባባ አንዴ ወጣ በል፣ ሁለታችሁ discuss አድርጋችሁ ከተማመናችሁ በኋላ ወደ ልጃችሁ ቢወርድ ያ ነገር መከልከልሽ ልክ ነው። ስከለኪው ግን ምክንያቱንም ጨምረሽ ንገሪው። በዚህ መንገድ ቢሆን ይበልጥ ልጃችን ይረዳሻል ቢባል ምን ያመጣል ብዬ አስባለሁ። አንደኛ እናት ስትከለክል አባት እንደማይፈቅድለት እናትና አባት አንድ አቋም እንዳላቸው ልጅ ያምናል። ስለዚህ ማንም ቢከለክለው አቋም ይወስዳል ብዬ አምናለሁ። ሁለተኛ ደግሞ እናትና አባት መሀል ያለውን መከባበርና መደማመጥ፣ መነጋገር በጣም ያጎለብታል ብዬ አስባለሁኝ። ባናምንበት እንኳን አባቱ የከለከለውን ነገር እኛ ባናምንበት እንኳን፣ ነገር ግን ያላመንበትን ነገር ከአባት ጋር ከተማመንን በኋላ ወደ ልጆች ብናወርድ የሚል እምነት አለኝ። አርሚኝ እስኪ ምናልባት ወይም ደግሞ ያንቺን ሀሳብ
ሳይሆን የኔን ሀሳብ ልንገርሽና ስህተት ወዲያው መታረም አለበት ብዬ አምናለሁ። ስህተት ሰሪው ማንም ሊሆን ይችላል። እኔ እናት ልሆን እችላለሁ፣ አንቺ አክስት ወይ አባት ሆነሽ ሊሆን ይችላል። ስህተቱ የተሰራው ማን ላይ ነው? እዛ ልጅ ላይ ነው። ለምሳሌ ያክል እኔ ስከለክለው ምናልባት ለኔ comfort ስላልሰጠኝ ሊሆን ይችላል። ለምሳሌ ያክል እኔ ጋር ሆናችሁ አትጩሁ፣ አትጫወቱ ብዬ ስል እኮ ምናልባት ለኔ ሊሆን ይችላል። የከለከልኩት ምክንያት የራሴን ደህንነት ለመጠበቅ ሊሆን ይችላል። መጀመሪያ ለምን ከለከልኩት? የመጀመሪያው ጥያቄ። ሁለተኛ ነገር ደግሞ ልጁ እዛ ቦታ ላይ የመጫወት ወይንም እኔ ጋር የመሆን ፍላጎቱ ሊከበርለት ይገባል። ስለዚህ ያንን ፍላጎቱን ለማክበር ወይንም አንተ እኮ ያረከው ነገር ትክክል ነው፣ የሚያስቀይም ነገር ሆኖ አይደለም፣ ጥፋት ሆኖ አይደለም መባባል ካለብን እኔ በግሌ እኔና አንቺን ትተን ስለ ልጆች ከሆነ፣ እኔና ባለቤቴን ትተን ስለ ልጆች ከሆነ በዛ ሰዓት ርዕሳችን "No mommy፣ እኔ እንዲህ እንዲህ አላምንም" ብሎ እኔ በልጆቼ ፊት ቢገስጸኝ ከዛ ስህተቴን አምኜ ያን ነገር ባስተካክል ለነሱ በጣም ትልቅ lesson የሚሆነው ይሄ ነው ብዬ አስባለሁ። የግል እምነቴን ነው የምነግርሽ። ምክንያቱም ያም ልጅ ለካ እኔም ቦታ አለኝ፣ ስለ እኔም ለካ እንደዚህ ተነጋግረው መተማመን ይችላሉ፣ የኔም ሀሳብ የሚደግፈኝ አካል አለ፣ የኔም ሀሳብ ትክክል ነው የሚለውን ነገር ፊት ለፊት ባለው ነገር ነው ሊያይ የሚችለው። እኔ እሱ ባለቤቴ ስለ ልጃችን concerned ሆነን ተራርመን okay ብለን ስናሳልፍ ልጁ የትኛውም ቦታ ላይ ሄዶ የራሱን ሀሳብ ገልጾ ሰዎች ተቀብለውት አሳምኖ ሀሳብ ሊያስቀይር እንደሚችል ማመን ይችላል። ይሄ እምነት አለኝ። አሁን ብዙ ጊዜ እኛ ወላጅነት ላይ የምንሳሳተው ነገር ብዬ የማምነው አንደኛ የግለሰብ ልዩነቶችን አናምንም። ማለት የግለሰብ ልዩነቶችን አናምንም ብዬ ስልሽ ምንድን ነው መሰለሽ፣ ልክ አሁን ልክ እንዳልሽው አባት በጣም በነፃነት የሚያምን ሊሆን ይችላል። እኔ ደግሞ እንዳልኩሽ ትንሽ ጠበቅ ያልኩ እናት ልሆን እችላለሁ። ይሄ የኔና አንቺ የእውቀት ደረጃችን ስብዕናችን ነው። ይሄን ሊለያየን የቻለው። ይሄ ነገር ሊከበር ይገባል። ልጆች ሁለታችንም ሊያውቁ ይገባል። አባቴ ይሄ ይሄ ነው፣ በዚህ መንገድ ነው የሚያሳድገው። እናቴ እቺ ሴት ናት፣ በዚህ መንገድ ነው የምታሳድገኝ። የትኛው ነው ለኔ ጠቃሚ? የትኛው መንገድ አሳምኖኛል? ይሄንን ደግሞ ሊያዩ በምክንያት ሊፈርዱ የሚችሉት ደግሞ ልጆቹ መቼ ነው? የመፍረድ፣ የማገናዘብ፣ የመወሰን መብት እንዳላቸው ስናሳውቃቸው ነው። የኛ አካል እንደሆኑ፣ የማህበረሰቡ አካል፣ የቤተሰቡ አካል፣ ውሳኔ አሳላፊ፣ ሀሳብ ሰጪ እንደሆኑ ስንቀበላቸው ይመስለኛል ይሄ ሊሆን የሚችለው። ይሄ ደግሞ ከኋላቸው ተስማምተን መተን የምናሳልፈው ውሳኔ ሳይሆን ልክ አሁን አንድ ህግ ሲወጣ ብዬ ልበልሽና ማህበረሰቡን አሳትፎ ሰዎች ሀሳብ አንሸራሽረውበት ላይ ካሉ አመራሮች የተሻለ ማህበረሰቡ ስሜቱን ያውቀዋል ብሎ ገልጾ የመጣ ህግና
እዛው ተስማምተው
እዛው ተስማምተው ለነሱ ይሄ ይጠቅማቸዋል ብለው የሚያመጡት ህግ completely የተለያየ sense ይሰጣል። ይሄ ይመስለኛል የኔነት ስሜት የሚፈጥረው እና ይሄ የተሻለ መንገድ ነው። ስለ ራሳችን ትተን ስለ እነሱ ስናስብ እኔ እኮ ልሸነፍ እችላለሁ በእነሱ ፊት፣ ስህተቴ ሊነገረኝና ስህተቴን ይቅርታ ብዬ ላልፍ እችላለሁ።
አዎ፣ ቤታችን ውስጥ ደግሞ እንደዚህ አይነት environment መገንባት
መፍጠር አለብን። ይቅርታ ጠይቆ ያው እናትህ ያለችው ነገር እኮ ትክክል ነው፣ እኔ ነበርኩ ስህተተኛው፣ ስለዚህ አንተ ሀሳብህን መግለጽ ወይንም ይሄን ማድረግ ትክክል ነው ብዬ በእነሱ ፊት መተናነሴ ነገ እነሱ ስህተቶቻቸውን የሚቀበሉ፣ በሀሳብ መሸናነፍ እንዳለ እንዲያምኑ ያደርጋቸዋል።
እንደሚሳሳቱም መታረምም እንደሚችሉ ምንም አይደንቃቸው ሰዎች ይሆናሉ።
እንደሚሳሳቱም ጭምር ትክክል። ካለበለዚያ ሁሌ ምን ይሆናል? እኔ አባቱ በሱ በልጄ ፊት እንዳይሸነፍ ብዬ protect ሳደርገው ልጄም ነገ ጧት ሽንፈቱን መደበቅ፣ ሽንፈቱን አለማመን፣ ሽንፈት አዎ የሀሳብ እንትን መሸነፍ መስሎ ውድቀት መስሎ
ትልቅ ሀሳብ ነው። የአሁኑ ሀሳብ ላይ እንግዲህ ሁለት ነገሮችን አንስተናል። አንደኛ በልጆቻችን ፊት ስህተታችንን አምነን ተማምነን እነሱም እንደ መሳሳት የሚችሉ መታረምም የሚችሉ የሚሸነፉም የሚያሸንፉም ልጆችን መፍጠር አለብን የሚል ሀሳብ አለ ነጅሚያ ጋ። እኔ ጋ ደግሞ አይ አባትና ባልና ሚስት እራሳቸው ተስማምተው ነገሩን ከልጆች ራቅ ብለው ተወያይተውበት ወደ ልጆች ቢያወርዱ ይበልጥ የመከባበርና ልጆችም ሁለቱንም accept የማድረግ ነገር ሊመጣ ይችላል የሚል ሀሳብ አንስቼ ተወያይተንበታል። እናንተም በያላችሁበት ተወያይታችሁ እስኪ comment ላይ ያላችሁን ሀሳብ ያላችሁን experience ም ጭምር እንድታስቀምጡልን እጋብዛለሁኝ። ወደ ቀጣዩ ጥያቄ ስመጣ ነጅሚያዬ ባለ ከጥብቅ ቤተሰብ ነው የወጣሽው እንደነገርሽን አስተዳደግሽን በከፊል አሳይተሽናልና እንዴት ነበር ትዳር ህይወትሽ፣ አጀማመርሽ? ስለሱ በደንብ አውሪን እስኪ።
እሺ፣ እኔ ተመርቄ ብዙ ወራት አልቆየሁም ወደ ትዳር ስገባ። እንዳልኩሽ አባቴ በጣም ያንቺን ስሜት የሚያዳምጥ ሰው ነውና ስናድግ በጣም ከልጅነታችን ጀምሮ እናቴ በጣም ለትዳር ትልቅ ቦታ ነበራት። ሁልጊዜም በጣም ህጻናት ሆነን ያው ታውቂያለሽ በሙስሊም ቤተሰብ ዱዓ ሲደረግ በቃ ጥሩ ትዳር አላህ ይስጣቸው ነውና ለኛ ትዳር ማለት ትልቅ ነገር ነው። ልክ አንቺ ultimate goal ሽን ተመርቄ ይሄን አሳክቼ እንደምትይው ትዳር እኛ ቤት ውስጥ በጣም ትልቅ ነገር ነው
እና አብዛኛውን ቤት ውስጥ ማለት እንችላለን።
አዎ።
በጣም አሪፍ። እስኪ በደንብ አውሪንስ በዚህ ጉዳይ ላይ።
እንዳልኩሽ ከልጅነታችን ጀምሮ ስለ ትዳር እየሰማን ያደግነው በጣም ቅርብ ነን ማለት ነው ለትዳር። ማለት ሩቅ የምታስቢበት ይሄን አሳክቼ ብለሽ ከእንደዚህ ጊዜያት በኋላ የምትይው ሳይሆን ቶሎ መደረግ ያለበት ነገር ነው ብለን እንድናምን ተደርገናል። Especially በእናቴ እንትን ነው የምልሽ፣ በጣም መልካም ነው አስተሳሰቧ፣ አጉል ቦታ እንዳትወድቂ ከመጠበቅ ከእንደዚህ ከእንደዚህ ከሚለው አንጻር ማለት ነው። እና እኔም በጣም ትዳር ከሚወዱ ሰዎች መካከል ነበርኩና እንደ አጋጣሚ ባለቤቴን አንድ ጓደኛዬ ናት ያስተዋወቀችኝ። Then እኔ በዛ ሰዓት አስብ የነበረው ዲን ያለው ነው፣ like at least አላህን የሚፈራ ሰው፣ ጥሩ ስብዕና ያለው ሰው በሚለው ማለት ነው። እና 2 ወር አካባቢ ነው ባለቤቴን የማውቀው። ከዛ ያው ተጋባን ማለት ነው። ይህን ይመስላል የትዳር አጀማመሬ። ከዛ በኋላ ገና እንዳልኩሽ graduate እንዳረኩ ነው። ብዙ experience የለኝም፣ ብዙም እውቀቱም የለኝም። ስለዚህ ያለችኝን ትንሽ የእድሜ እንትንና የራሴ ማንነት ይዤ ነው ትዳር ውስጥ የገባሁት። እና ምን አይነት ነገር ነበረ መሰልሽ፣ በጣም sensitive አይነት ሰው ነበርኩ ትዳር ውስጥ እንደገባው። Individual difference ኦችን መቀበል የሚከብደኝ፣ ሁልጊዜ በአባቴ አይን ባሌን ማየት የምፈልግ። አባቴ አንድ ወረቀት ብትጠይቂው አይረሳም፣ በተአምር አይረሳውም። At the end of the day ያን ይዞ መጥቷል። እና ለእኔ ባል ማለት አባቴ ነው። በቃ ትልቁ picture እሱ ነው የነበረው። እና expectation፣ በጣም ብዙ expectation ኦች ይዤ ነው marriage ውስጥ የገባሁት። እና እነዛ ነገሮች ሁልጊዜ ከባለቤቴ የምጠብቀው እሱን ባለቤቴን መቀበል ሳይሆን ምን ነበረ፣ አባቴን ነው የምጠብቅበት የነበረው። እና የሀሳብ ልዩነት ሲመጣ የሆነ ነገር question ሲያደርገኝ እንዴ እላለሁ ሁልጊዜ፣ በቃ በጣም surprise ያደርገኝ ነበር። እና through time ግን individual difference ኦችን መቀበል፣ ያ ሰው የራሱ ስብዕና እንዳለው መረዳት ስትጀምሪ ህይወት በጣም ቀላል ይሆናል። Then አንቺም የራስሽን ፍላጎት በሰው ስር ማደር ሳይሆን የራስሽን ሀሳብ ፍላጎት፣ የዛን ሰው ሀሳብ ፍላጎት ስታከብሪ ህይወት በጣም ጥሩ ይሆናል። መጠበቅ ነው በጣም ትልቁ ትዳር ውስጥ ስንገባ ብዙዎቻችን የምናደርገው፣ እከሌን እቀይረዋለሁ፣ እከሌ እንደኔ እንዲሆን አደርገዋለሁ፣ which የማይሰራ ነገር። እኔ ማንም ላይ power የለኝም የመቀየር፣ የማስተካከል፣ shape የማድረግ ምንም power የለኝም። Even የወለድናቸው ልጆች ላይ፣ የወለድናቸውን ልጆች ምሳሌ አበባ ተከልሽ፣ ጽጌሬዳና ሌላ አበባ ተከልሽ፣ ትንከባከቢያለሽ ሁለቱንም። ጽጌሬዳውም ጽጌሬዳውን ሆኖ ነው የሚወጣው። ያኛውም አትክልት ያንን አትክልት ነው። ጽጌሬዳ ተክለሽ ሌላ አበባ ሁንልኝ ማለት አትችይም።
ቀይ ጽጌሬዳ ነጭ ጽጌሬዳ አትጠብቂም።
አትጠብቂም።
ቀይም ቀይ ነው የሚያወጣው፣ ነጩም ነጭ ነው የሚያወጣው። በ color ደረጃ እንኳን አንድ አይነት ዝርያ ሆነው
ስለዚህ ያንን ቀዩን የሚገባውን እንክብካቤ ሰጥቼው ነጩንልኝ ብዬ ብለው እኔ ነኝ የምከፋው። የማይሆን ነገር ነው የጠበቅኩት። ስለዚህ ከኔ የሚጠበቀው በቂ እንክብካቤ ከማድረግ የዘለለ የሰጠሁትን ወይንም የሳልኩትን ነገር መቀበል የለብኝም። እና ይሄ conscious ሆነሽ በእውቀት ተመርተሽ ስትገቢ ሁልጊዜም ህይወትሽ ሰላማዊ ይሆናል። ይሄን ነው እንግዲህ አጀማመር ይሄን ነበር፣ ግን በሂደት በጣም እኔን በመቀየሬ በጣም ብዙ ነገሮች
አሁን አንቺ ያደረግሽው ራስሽን የቀየርሽው እንጂ እሱ ወደ አባትሽ ስዕል ወይም ወደ ቀዩን ጽጌረዳ ወደ ነጩ ጽጌረዳ አልቀየርሽውም።
ከዛ ሁሉ
ምንድነው አባትሽ አባትሽ ቦታ አለው፣ ባልሽ የባልሽ ቦታ አለው። ስለዚህ ባልሽን ነው የተቀበልሽው እንጂ አንቺ ስለሽ የገባሽውን vision ስላገኘሽ አይደለም እስከ ዛሬ ወልደሽ ልትኖሪ የቻልሽው።
እና ከቀን ቀን የሰላም ስሜት እየተሰማሽ የሚመጣው በዛ ነው። Okay፣ ይሄን ነገር ያለው እሱ እንዲህ ስላሰበ ነው፣ እሱ ይሄን ስለሆነ ነው፣ ይሄን ያላረገው በሱነቱ ነው፣ ስለኔ ነው፣ ለምን እንዲህ አልሆነም፣ እንደዛ አልተደረገም የሚለውን ነገር ስታቆሚ በጣም ሰላማዊ ህይወት ትኖሪያለሽ። እና ይሄ ደግሞ የሚመጣው ከማወቅ ነው። ስለዚህ ከምንም ተግባር ከትዳርም ከማሳደግም እኔ ያንቺ ጓደኛ ከመሆኔም በፊት ምን መሆን አለብኝ ማወቅ ይጠበቅብኛል። እውቀት በጣም ባህር ነው። ትንሿን ይሆናል የምናውቀው፣ ግን ያችንም ቢሆን ስናቅ ነው ልናከብር የምንችለው። ለምሳሌ ያክል እኔ በጣም የሰዓት አክባሪነት ችግር አለብኝ። Okay፣ አንዳንድ ሰዎች የሰዓት ማክበር ችግር አለባቸው ብለሽ ካልተቀበልሽው ሁልጊዜ እኔና አንቺ ጓደኝነት ላይ ዛሬም አረፈድሽ ነገም አረፈድሽ issue ነው የሚሆነው። ግን በቃ ነጅሚያ እኮ ሰዓት አታከብርም ብለሽ ካልሽስ ተቀብለሽ ሰላማዊ ነገር ይኖራል።
ትቀበያታለሽ፣
እና ይሄ ደግሞ individual difference ን፣ ሰዎችን በማንነታቸው መቀበልን፣ ራሳችንን መውደድን ማክበርን ስንለምድ አንቺንም በማንነትሽ መውደድ ማክበር እችላለሁ። እና በዚህ መልኩ የተጀመረ ትዳር ነው። ይሄ እንግዲህ ጉዞ ነው። ይሄን ይመስላል። ሁለት
እንዴት ነበር ግን ማለት ስለሽ የገባሽው ነበር ያ ነገር ባልሽው መንገድ ተፈታ። ግን ትዳር በጣም ብዙ ውጣ ውረዶች አሉት። ሁሌም አልጋ ባልጋ አይደለም። ከጥም አንዳንዴ ማንቋቋማቸው ችግሮች ያጋጥሙናል። አንዳንዴ ደግሞ ከኛ አቅም በላይ የሆኑ ምንላቸው ነገሮች አሉ። ግን ትዳር ውስጥ ሰው ትዳር ውስጥ ከገባ በኋላ፣ ቤተሰብ ካፈራ በኋላ ከአቅም በላይ የሚባል ነገር የሚኖር ይመስልሻል?
አዎ፣